ጤና ይስጥልን ተመልካቾቻችን፣ በዚህ ዝግጅት ከሎሬት አርቲስት ደስታ ሀጎስ ጋር ቆይታ እናደርጋለን። ሎሬት አርቲስት ደስታ ሀጎስ በኢትዮጵያ የስዕል ኤግዚቢሽን በማሳየት ወይም በማቅረብ የመጀመሪያዋ ሴት ኢትዮጵያዊት ናት። ከ1969 ዓ.ም ጀምሮ የተለያዩ የስዕል ስራዎችን አቅርባለች። በሀገር ውስጥና በውጭ ሀገር ለ57 ጊዜ ያክል የስዕል ኤግዚቢሽን አቅርባለች። ከ1000 በላይም የስዕል ስራዎች እንዳሏት ከግለ ታሪኳ ተመልክቻለሁ። አርቲስት ደስታ ሀጎስ ከአማራ ብዙኃን መገናኛ ድርጅት ጋር ቆይታ ለማድረግ ስለፈቀድሽ አመሰግናለሁ።
እኔም አመሰግናለሁ ስለጋበዛችሁኝ።
የስዕል ስራ በሎሬት አርቲስት ደስታ ሀጎስ እይታ እንዴት ይገለጻል?
ለደስታ ሀጎስ ስዕል ማለት ህይወት ማለት ነው። ብዙ ነገር የምትገልጽበት፣ ደስታዋንም ሀዘኗንም ታሪኳንም የምታሳይበት ወይም የምታስቀምጥበት፣ ከ canvas ዋ ጋር የምታወራበት ማለት ነው። ወደዚህ field የገባሁት ህፃን ልጅ ሆኜ ነው actually። እና ሁልጊዜ ትምህርት ቤት ውስጥ ነው የተወለድኩትና አትክልት ምናምን ነበር። በጣም አትክልት እወዳለሁ ይመስለኛል። እና ማታ ስገባ ስንጫወት ቆይተን ቅጠል ወይም አበባ ይዤ ነበር ምገባው። አባቴ ልብ ብሎ ተመለከተና አበባ እንዳትቆርጪ፣ ሰው አንገቱን መቁረጥ ማለት ነው አለኝ። ከዛ ታዲያ ምን ላድርግ ስለው ወረቀትና እንትን ቀለም ያላቸው እርሳሶች እገዛልሻለሁ ብሎ ገዛልኝና ቅጠሎቹን እነሱን ለማስመሰል ሞክሪ ብሎ ሲሰጠኝ እኔ ደግሞ በቃ አፈር ላይ አጎንብሼ እነሱን ማስመሰል ጀመርኩ። ትንሽ ልጅ ሆኜ በዛ ነው የጀመርኩት።
በስዕል ስራዎችሽ አብዛኛውን ጊዜ ምን ጉዳዮች ላይ ትኩረት ታደርጊያለሽ?
አይገርምህም? እንደየዘመኑ እንደየጊዜው እንደ በዛን ወቅት እንዳለኝ አስተሳሰብ ይመስለኛል የሚቀያየረው። አሁን የመጀመሪያ ኤግዚቢሽን ያደረግኩበት ጊዜ ድሮ ራስ ሆቴል ነበረ የተደረገው። የመጀመሪያዋ ሴት ብቻዋን ስታደርግ ማለት ነው እንግዲህ። እና ምንድን ነበር ህዝቡ በጣም የታየው ያየው ይበልጥ የአንድ አይነ ስውር ስዕል ነበረ። አባቴ አይኑን አሞት ነበረ። መጨረሻ ላይ እንደውም አስመራ እቴጌ መነን እንትን ሆስፒታል ገብቶ ማየት አቃተው እና ቁልቢ ሰው ይዞኝ ሄዶ መዓት ነገር ይታያል፣ ግን የታየኝ የአንድ አይነ ስውር ለማኝ ነበረ። እና ያ ለማኝ ገጽታው በጣም የሚገርም በጣም የሚያምር ሆኖ አጥንቱ የወጣ ማየት ያቃተው የእጁ መዘርጋት እንዴት አድርጎ እንደዘረጋው የአንገቱ ጠመም ማለት በጣም በሚያሳዝን ሁኔታ ነበርና የታየኝ እሱ ነበር። ከስዕሎቹ በአብዛኛው ኤግዚቢሽን ሲደረግ አይነ ስውሩ ነበር የታየው በጣም በአብዛኛው። እና ወቅቱ ነው እንደየወቅቱ ይለያያል ማለት ነው። ታሪክን እወዳለሁ፣ እጽዋትን በጣም እወዳለሁ። ስለዚህ በየጊዜው እንደየወቅቱ ስዕሎቹ ይለያያሉ። ሰው ማየት ያለበት ሰው ዝም ብሎ አይቶ ጥሏቸው የሚሄድ ሳይሆኑ ትኩረት እንዲሰጣቸው የሚገቡ ነገሮች ብዙ አሉ። ከሌላ አገር የተለያዩ ለምሳሌ ጉርሻ መጎራረስ በሌላ አገር የለም። ስለዚህ አንድ ሁለት ጊዜ ጉርሻ አንድ ጉርሻ ሁለት ብዬ በየጊዜው የሰራኋቸው ስዕሎች ነበሩ እና subject ኦቹ ራሳቸው አርዕስቶቹ የምመርጣቸው መታየት ይገባቸዋል፣ በሀገራችን ለየት ያሉ ናቸው የምላቸውን ነው። የቁንጅናውን ብቻ አይደለም። አሁን መርካቶን ብትሄድ መርካቶ የሚል ስዕሎች ነበሩ። ለምሳሌ መርካቶ የሴቶቻችን ጉልት ሲሸጡ እንደዛም ሆኖ ያላቸው ውበት፣ የልብሶቻቸው ቀለም፣ የመርካቶ ትርምሱ፣ ይሄ ጥበብ ነው ራሱ። እና እንደነዚህ አይነት ነገሮች እንደየወቅቱ እንደየእይታዬ በየኤግዚቢሽኖች ያሳያለሁ።
በስዕል ስራዎችሽ ኢትዮጵያዊነትን፣ ሰላምንና አንድነትን ምን ያክል አሳይተሻል?
በተቻለ መጠን መታየት ይገባቸዋል የምላቸው ታሪኮች፣ ባህሎች ለማውጣት ሞክራለሁ። ለምሳሌ አሁን በአሁኑ ወቅት ከድሮ ከነበረው ሴትና ወንድ እኩል የሚሰሩበት ዘመን ነው እና የወደፊት ብሩህ ተስፋ የሚል አንድ ስዕል ነበረኝ። በጣም ቆንጆ ቀለም አለው። በጣም ቆንጆ ሰብል ይታያል። ወንድና ሴት እኩል ሲሰሩ ነው የሚታየው።
ነጠላ ለብሳ ሳይሆን በቃ ቀለል ያለ ልብስ ለብሳ ስትቆፍር ይታያል። እዛም አትክልት ስታስተካክል ወይም ስትለቅም ስታስተካክል ይታያል። ስለዚህ ቀለሞቹ በጥበብ አንጻር ቀለሞቹ እጅግ balance ያደረጉ፣ ሚዛናቸውን የጠበቁ ነው መሆን ያለበት። Composition ኑ ድርሰቱ ቆንጆ መሆን አለበት። የሚስብ መሆን አለበት። እንደየ subject ኡ ቀለሞቹም አብረው የሚሄዱ መሆን አለበት እና ይሄ bright future ወይም የብሩህ ተስፋ ቆንጆ ስዕል ነበር። በአብዛኛው ስዕሎቼ የምወዳቸውም ቢሆኑ ፎቶግራፍ እንኳ ሳላነሳቸው ነው የሚሄዱብኝ። ይሄኛው ትዝ ይለኛል፣ የቢል ጌትስ Foundation ነው የገዛው እና ብዙ መታየት የሚገባቸው ነገሮች አሉ የሚያምሩ በጣም። አሁን ለምሳሌ የመጨረሻ አንድ እንሰት በሌላ ሀገር የለም። ውጭ ኤግዚቢሽኖችን ሳሳይ subject ኦቹ ለየት ያሉና የሀገራችን የሚጠይቁት ሰዎች ሊጠይቁ የሚችሉና ሊረዱ የሚችሉ ከነዛ ነው ማድረጋቸውና ብዙ መታየት ያለባቸው ከመሬቱ እይታ ጀምሮ ያለው contrast ወይም ልዩነት ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ያለው የራሱ ውበት መታየት የሚገባው ነው ብዬ ስለማምን እይታ የምድረ ገጽ እይታም እሰራለሁ። Landscape ማለት ነው እና plants ለምሳሌ indigenous የሆኑ ወይም በሀገራችን ብቻ የሚበቅሉ እጽዋት አሉ። እነሱ እንደነ ኮሶ ዛፍ፣ ሌሎቹም እንደዚሁና እነሱ ሁሉ ከማማራቸውም የቁም ነገራቸው በሌላ ሀገር አለመብቀላቸው ይሄ ራሱ አንድ ትልቅ ነገር ነው። ለእኔ subject ነው፣ ለእኔ ርዕስ ነው እና ብዙ እንደነዚህ አይነት ነገሮች አወጣለሁ። እኔ
የኢትዮጵያውያንን ሴቶች ሕይወት በስዕል ስራዎችሽ ምን ያክል አሳይተሻል?
ስዕሎቼ ላይ ብዙ ጊዜ ዩኒቨርሲቲ አሁን record አድርጎ አስቀምጦታልና ብዙ ጊዜ ይጠይቁኝ ነበር። ሴቶች ላይ attention ታደርጊያለሽ ይሉኛል። ሴት ብዙ መስዋዕት የሆነችበት ዓለም ነው ይሄ ዓለም። አንድ ስዕል ነበረኝ። አንድ ስዕልም አይደለም፣ ብዙ ነው የሰራሁት ስለ ሴቶች፣ በሴቶች በጥረታቸው ልጅ አዝላ፣ ለምሳሌ ካናዳ ላይ ሽልማት ያገኘ አንድ ስዕል ልጅ አዝላ በርበሬ ስትወቅጥ እና ምን ያህል አስቸጋሪ እንደሆነ ለልጁም እና ምን ያህል ከባድ ሕይወት እንደሚያሳልፉ፣ በተለይ ለልጆች መስዋዕት ሆነው መከራቸውን በልተው እዚህ ልጆቻቸው እንደሚያበቁ የሚያሳዩ ናቸው ስዕሎቹ በሙሉ። ሴት ላይ attention ይሰጣሉ። ያ ስዕል አንዲት ሴት የሚያሳየው ምንድን ነው? መርካቶ፣ መርካቶ ነው እንዳውም ስሙ። መርካቶ ሄዳ የዘይት እቃ ነው የያዘችው እና ባዶ ነው የለውም። እና እዚህ ብብቷ ጋር አድርጋ እንዲህ ብላ ነው የቆመችው። ማአት የሚታይ ነገር አለ፣ ቲማቲም አለ፣ ቃሪያ አለ፣ ምናምን አለ። ልትገዛ ነው የሄደችው። አሁን ሀሳብ የያዛት ምንድን ነው? በቂ ገንዘብ ቢኖራት ግን ኖሮ ብድግ አድርጋ ይዛ ትሄድ ነበር። ስለሌላት ግን የትኛው መቅደም አለበት የሚል ፊቷ ላይ ይታያል። እና በጣም ታሳዝን ነበረች። እና ሴት በኢትዮጵያ ብዙ ችግር የሚያዩ ሴቶች ናቸው። ልጆቻቸውን ጀግና የሚባሉ ወንዶች የወለዷቸው ሴቶች ናቸው፣ ተቸግረው ያሳድጓቸው። እና ብዙ subject አለን። ስለ ሴቶች ትኩረት ትሰጫለሽ ይሉኛል። ነገርኳቸው። እኔ ልጄን ብቻዬን ነው ያሳደግኳት። የሴት ሕይወት አውቀዋለሁ። እኔ እድለኛ ሆኜ ገንዘብ ሊኖረኝ ይችላል፣ ሰርቼ አገኛለሁ። ገንዘብ የሌላቸው ፀሐይ ላይ አሁን ጉልት እየሸጠች ቲማቲም እየሸጠች አንደኛ የምትወጣ ሴት አለች። ዩኒቨርሲቲ የገቡ ሴቶች አሉና ምን ያህል ጠንካራ ሴቶች እንዳሉ ነው። በሌላ የማይበገሩ በስራ ብቻ የሚተበግረው ልጆቻቸውን የሚያበቁ ሴቶች ናቸው ኢትዮጵያ ውስጥ ያሉና በአብዛኛው subject ኤ እንዳውም ሴቶች ናቸው።
የኪነ ጥበብ ሰዎች፣ ሰዓሊያን እና ሌሎችም ብዙ ተከታዮች አሏቸው፣ ብዙ አድናቂዎች ይኖሯቸዋልና ተከታዮቻቸው፣ አድናቂዎቻቸው ወደ አንድነት፣ ሰላም፣ መቻቻል እንዲመጡ ለማድረግ የኪነ ጥበብ ሙያቸውን ምን ያክል ተጠቅመውበታል ብለሽ ታስቢያለሽ?
ሀገራዊ አንድነትን እኛ ነን ማሳየት ያለብን። በየሀገሩ በየክልሉ ታሪክ አለ፣ ብዙ ታሪክ አለ። የሚያሳዝነው ነገር አሁን መስተካከል ያለባቸው አንጎሎች አሉ። ሰዎች ትልቅነታቸውን አምነው አንድ ላይ ሆነው መኖርና እችን ሀገር መጠበቅ ይገባቸዋል። ስለዚህ እስካሁን ድረስ አገራችን በነበሩ አባቶችም በነበሩ ሰዎችም ጥሩ።
ሆና ተከብራ ቆይታለች። ከዚህ ወዲያ ያለው አሁን እንደምናየው ግን መስተካከል ያለባቸው ብዙ ነገሮች አሉ። በፍጹም በምንም አይነት እች ሀገር መበላሸትና መፍረስ የለባትም፣ አትፈርስም ደግሞ። እና ለአንድነታችን ደግሞ ጥበቦቻችንን እያሰብን ማንነታችንን ካወቅን ራሳችንን ማክበር እንጀምራለን፣ አንድ ላይ እንሆናለን እላለሁ።
የኪነ ጥበብ ስራ ታሪክን፣ ባህልንና ማንነትን በስዕል ስራዎችሽ ምን ያክል ሄደሽበታል?
ጥበብ ብዙ ልንጠቀምበት እንችላለን። ምናልባት የጥንት ወላጆቻችን በጣም የበቁ ስለነበረ በዓለም ሰው ሊሰራው የማይችል ጥበብ የሰሩ አባቶቻችን ናቸው። እንደነ አክሱም ሐውልት ማለት ነው። እንደነ ላሊበላ፣ እንደነ ጎንደር ካስል፣ በደቡብም እንደነ ሐረር ጀጎል ማለት ነው። እነዚህ ነገሮች ባይኖሩ ኖሮ፣ እነዚህ የጥበብ አሻራዎች ቆመው ባይመሰክሩልን ኖሮ ማንነታችን አይታወቅም ነበር። መጽሐፍ ተሰርቀዋል፣ ጠፍተዋል፣ ተቃጥለዋል፣ ሁሉ ነገር ተበላሽቷል። የመሰከሩልን ጥበቦቻችን ብቻ ናቸው። ሌላው በየገዳማቱ ውስጥ ያሉ ስዕሎች ናቸው። ብዙ መቶ ዓመታት የቆዩ ቀለሞቻቸውን ሳይቀይሩ ማለት ነው። ቀለሞቻቸው ሳይቀር የኛ አባቶች መስዋዕት ገብተው ጸሎት አድርገው ቀምመው ከቅጠልና ከዘር ከእህል አቃጥለውና በሙጫ የሚደረገውን ሁሉ አድርገው የሰሩት ስዕል ብዙ ሺህ ዓመታት እንዳለ ቆይቷል። በአሁኑ ዘመን አሉ የተባሉ የውጭ ሀገር ሰዎች የሰሩት ቀለም 100 ዓመት የሚቆይ አይመስለኝም። እና የጥበብ ውለታ ለሀገራችን እጅግ በጣም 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 ትልቅ ነው። ዋጋ መሰጠት ይኖርበታል።
አሁን ላይ ብዙ የኪነ ጥበብ ባለሙያዎችን በተለይም ደግሞ በስዕሉ ዘርፍ እንመለከታለንና ለወጣት ሰዓሊያን ምን መልእክት ታስተላልፊያለሽ?
ጥበብ ሀቀኛ መሆን ትፈልጋለች። አሁን ታሪካችን መዛባት የለበትም። በትክክል ሲጻፍ ነው ታሪክ የሚሆነው። ጥበብም በአንድ ጠቢብ የራሱን በራሱ ወዶ የሚሰራው መሆን አለበት። እንደው ይሸጣል ብሎ አይደለም የሚገባው፣ አይዘልቅም። እንደዛ ከሆነ አምኖበት ለሱ በሱ እኖራለሁ ብሎ ነው መግባት ያለበት። ሀቀኛ መሆን አለበት። ፈጣሪ መሆን አለበት። ለሀገር የሚጠቅም መታየት ያለባቸው መጥፎ ነገሮች ካሉ አጉልቶ አውጥቶ ይሄ መጥፎ ነገር መደረግ የለበትም የሚል መልእክት ማስተላለፍም ይገባል። ጥሩም ከሆነ በሀገራችን ጥሩ ነገር ያሉትን ነገር ለዓለም ይሄም አለን ብሎ ለማሳየት ብቃት እንዲኖረው ያስፈልጋልና ጥበብ ብዙ ነገር ትሰራለች። ወጣቱን መክረው ደግሞ devotion መስዋዕት መሆን አለበት፣ ሀቀኛ መሆን አለበት፣ መስራት አለበት። ለሚመጣው ትውልድ ደግሞ ጥሩ ጥበብ ማቆየት አለበት። የጥበብን ትልቅነት በሀገራችን በተለይ ምን ያህል እንደሆነ መንገርም ማስተማርም አለበት። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ የተለያየ ቁንጅና ያለ፣ የተለያየ ቀለም ያለን፣ የተለያዩ ባህሎች አሉን፣ የተለያዩ የምግብ አዘገጃጀትና የሰርግም ይሁን የሀዘን የራሳችን የሆነ ታሪክ ያለን ባህል ያለን ሰዎች ነንና ይህንን አድንቀው አክብረው መያዝ ያስፈልጋልና።
ሎሬት አርቲስት ደስታ ሀጎስን ከዚህ በኋላ በምን አይነት የስዕል ስራዎች እንጠብቅ?
ከጥበብ ጋር ነው የምኖረው ብዬ የኖርኩ ፍጡር ነኝ። ከዚህ ወዲያ ያለው ደግሞ እሰራለሁ። ብዙ ኤግዚቢሽኖች ይካሄዳሉ፣ እጠራለሁ፣ እሄዳለሁ፣ ከአርቲስቶች ጋር እገናኛለሁ። ብዙ እንዲሆኑ እፈልጋለሁ። አገራችን ሰላም ሆኖ ጥሩ ሆኖ ደግሞ ጥበባችን እንደ ጥንቱ የኢትዮጵያ እንዲባል እፈልጋለሁ።
ሎሬት አርቲስት ደስታ ሀጎስ ከአማራ ብዙኃን መገናኛ ድርጅት ጋር ቆይታ በማድረግ በኪነ ጥበብ ስራዎችሽ ዙሪያ ሀሳብ ለማጋራት ስለፈቀድሽ እናመሰግናለን። ተመልካቾቻችን፣ ሎሬት አርቲስት ደስታ ሀጎስ የስዕል ኤግዚቢሽን በማሳየት የመጀመሪያዋ ሴት ኢትዮጵያዊ፣ ከ1000 በላይ የስዕል ስራዎችን የሰራች፣ ከ57 ጊዜ በላይ ደግሞ በሀገር ውስጥና በውጭ ሀገር የስዕል ኤግዚቢሽን ያሳየች የኪነ ጥበብ ባለሙያ ነች።
ከሎሬት አርቲስት ደስታ ሀጎስ ጋር ቆይታ ያደረግንበት ዝግጅት በዚህ ተጠናቋል። ጤና ይስጥልን።